በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚህች ሰዓት፣ እስከዚህች ዕለት በሰላም በጤና ያደረሰን የአባቶቻችን አምላክ እግዚአብሔር የእኛም አምላክ እግዚአብሔር ይክበር ይመስገን። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 44። የተከበሩ አባታችን ክቡር መልአከ ጽዮን ቆሞስ አባ ኃይለ ጊዮርጊስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጀርመን አካባቢዋ ሀገረ ስብከት የፍራንክፈርት ደብረ ኃይል ቅዱስ ዑራኤል እና ቅዱስ ያሬድ ቤተ ክርስቲያን አስተዳዳሪ፣ የሁላችንም መምህር አባት፣ የተከበሩ ሊቀ ማእምራን መሪጌታ ኢሳያስ የቤተ ክርስቲያናችን አገልጋይ፣ ክቡር ቀሲስ ግሩም የቤተ ክርስቲያናችን መምህር አገልጋይ፣ በወንጌል አገልግሎት የምትመስሉኝ መምህራን፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ለዚህ አገልግሎት መፋጠን ምክንያት የሆናችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትን ጭምር በእግዚአብሔር የሰላምታ ቃል እንደምን ሰነበታችሁ? እንደምን አደራችሁ? አሜን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የዘመናት ባለቤት አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳያጠፋን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ይህችን ቀን በዕድሜያችን ላይ ተጨማሪ አድርጎ ሰጥቶ ቃሉን እንድንሰማ በቅዳሴው እንድንቀደስ በቃሉ እንድንባረክ የፈቀደ አምላካችን ይክበር ይመስገን። ስለ እግዚአብሔር የማዳን ሥራ የምንነጋገርባት ቋንቋችን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም በእናትነቷ ቤታችንን ሕይወታችንን ሁሉ ትባርክልን። እንኳን ለእናታችን ለቅድስት ድንግል ማርያም ለበዓታ ማርያም በሰላም አደረሳችሁ አደረሰን። እንግዲህ ዛሬም በዓል ነው፣ ሰንበትም ነው። ዛሬ እኛ እናከብራለን፣ ስሟን እንጠራለን። የተቀደሰው ቅዳሴ ሌሊት የተቆመው ቁመት ሁሉ ይሄንን በዓል አስመልክቶ ነውና ያደረሰንን አምላክ እናመሰግነዋለን። እስቲ እልል ብላችሁ እንደ እልፍ እንደ ብዙ ሆናችሁ እግዚአብሔርን አመስግኑ ከፍ አድርጋችሁ። የድሃ ሰርግ ነው ያስመሰላችሁ። እስቲ እልል በሉ ከፍ አድርጋችሁ። ነገር በሦስት ይጸናል፣ ሦስተኛውን ምስጋና ለእግዚአብሔር አቅርቡ። እንግዲህ ጥቂት ሰዓት እንማማራለን። እውነትም ዛሬ ትልቅ በዓል ነው፣ ሰንበት ነው። ሰንበት ደግሞ የዘወትር ንግስ ማለት ነው። በቤተ ክርስቲያን አስተምህሮ ዕለተ ሰንበት ራሱ ክብረ በዓል ነው። ደግሞም ሰምቻለሁ በዓታ ለማርያም ጽዋ ማህበር የተጀመረ አገልግሎት ነውና ከዚህ የደረሰው በእውነት ስለዚህ በዓሏን እናከብራለን። የተቀደሰው ቅዳሴ በእርግጥ እውነት ለመናገር ስለ እመቤታችን ስለ ክብሯ ስለ ምስጋናዋ ማንሳት የሚችል አንደበት የለም። በዚህ ታምረ ማርያም ሲነበብ መቅድሙ ላይ ሰምታችሁ ከሆነ ስለ ድንግል ማርያም መናገር የሚቻለው እንዴት ያለ አንደበት ነው? ማሰብስ የሚችለው እንዴት ያለ ሐሳብ ነው? ነገር ግን ጥቂቱን ምስጋናዋን እንነግራቸዋለን ይላል ታምረ ማርያም መቅድም ላይ ጥቂቱን ምስጋናዋንና በረከቷ ጣዕሟን በልቦናችን ፍቅሯን በአንደበታችን ይጻፍልን። እስቲ በሉ የጌታዬ በሉ እናት ሆይ። በጣም የሚደንቀኝ የመጽሐፍ ቅዱስ ክፍል ይሄ ነው። አንዳንድ ሰዎች የጌታዬ እናት ሆይ ብሎ መማፀን እንደው ከመጽሐፍ ቅዱስ መውጣት ይመስላቸዋል። መጽሐፍ ቅዱስ ላይ የዳዊት ልጅ ሆይ ማረኝ ብላ የተማጸነች ሴት አለች። በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 15 ቁጥር 23 ላይ የዳዊት ልጅ ሆይ ብሎ ተማጽኖ ምሕረት ይቅርታን አግኝቶ የጌታዬ እናት ሆይ ማሪ፣ አማልጂኝ፣ አስታርቂኝ ብሎ መለመን እንዴት ነው ትክክል የማይሆነው? ስለዚህ ዛሬ ለእግዚአብሔር መልካምና ቅዱስ ፍቃድ በሁለት ከፍለን እንመለከታለን። አንደኛው ወደ ቤተ መቅደስ የገባችበትን ዕለት ነውና ስለ ጽንሰቷ፣ ስለ ልደቷ፣ ወደ ቤተ መቅደስ ስለ መምጣቷ ጥቂት ነገር ነግሬያችሁ እመቤታችን በእኛ መዳን ውስጥ ደግሞ ያላትን ድርሻ በጥቂቱ በወፍ በረር እነግራችኋለሁ። በእርግጥ ሌሊቱ የተቆመው ቁመቱ፣ ዜማው፣ ቅዳሴው ሁሉም ስብከት ነው፣ ሁሉም አገልግሎት ነው። ነገር ግን በዚህ በረከትም ይደርሰን ዘንድ እንማማራለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሜን በሉ። እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ስናነሳ ስለ መጀመሪያዋ ሔዋን ነው የምናነሳው። የመጀመሪያዋ ሔዋን የሚገርማችሁ ንግግሯን የጀመረችው ከዲያብሎስ ጋር ነበር፣ ከሴጣን ጋር ነበር። ያ የውድቀት ምክንያት ነው የሆነው። እመቤታችን ግን ከእግዚአብሔር ጋር ከመልአኩ ከቅዱስ ገብርኤል ጋር ስለተነጋገረች የመዳን ምክንያት ነው የሆነችው። የመዳን ምንድን ነው? ያቺ ከሰይጣን ጋር ተነጋግራ ለውድቀታችን ምክንያት የሆነችው አይደለም። እመቤታችን ደግሞ ከመልአኩ ከቅዱስ ገብርኤል ጋር ተነጋግራ ለመዳናችን፣ ለመነሳታችን፣ ወደ እግዚአብሔር ለመመለሳችን፣ ገነት ለመውረሳችን ምክንያት የሆነች። ለዚህ ነው አባቶቻችን ምክንያተ ድኅነት የመዳናችን ምክንያት አንቺ ምስራቅ ሆነሽ ፀሐይ ኢየሱስ ክርስቶስ ወጣልን እያሉ ያመሰግኗታል። አንቲ ውእቱ ምስራቅ ወወልድኪ ፀሐየ ጽድቅ፣ አንቺ ምስራቅ ነሽ፣ ልጅሽ ኢየሱስ ክርስቶስ ደግሞ የፀሐይ ጽድቅ ነው ብለው ለጨለማው ዓለም ብርሃንን ያስገኘች መሆኗን እመቤታችን ቅድስት ድንግል ማርያምን ያነሳሉ። ስሟን ውዳሴዋን ሁሉ ለትውልድ ትውልድ ይዘክራሉ። ታዲያ ይሄ ከየት መጣ መነሻው ስንል ሁለት ደጋግ የእግዚአብሔር ሰዎች ነበሩ ይላል። ስማቸው ሐናና ኢያቄም ይባላሉ። እየሰማችሁኝ ነው? እስቲ ሐናና ኢያቄም በሉ። አዎ፣ የእመቤታችን ወላጆች ናቸው። እሺ፣ ሐና እናት፣ ኢያቄም ደግሞ አባት። ደጋጎች ነበሩ። የሚገርማችሁ በመጽሐፍ ቅዱስ ውስጥ በተለያየ ስፍራ ይህ ስም የተቀጸለላቸው ሰዎች አሉ። ደጋጎች ነበሩ ይላል። በጣም የሚደንቅ ነው። ዛሬ ይህ ደግነት ከዓለማችን፣ ከምድራችን፣ ከየቤታችን፣ ከየሕይወታችን እየጠፋ ነው ወገኖች። ደግነት፣ መልካምነት። እንዳውም አንዳንድ ጊዜ እኔ ይገርመኛል። አንድ በቃ ጥቂት ደግ ያደረገ ሰው ሲገኝ ዜና ነው የሚሆነው። የሚገርማችሁ አሁን ደግነት ብርቅ ሆኖ ዜና የሚሆንበት ዘመን እንዴ! የተፈጠርንበት ዓላማ ነበረ እኮ ደግነት።
ቅዱስ መጽሐፍ እንዲህ ነው የሚለው። በዚህ ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ከቁጥር 10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የሚገርማችሁ መልካሙን ስራ ለማድረግ፣ ምኑን ስራ ለማድረግ? መልካሙን ስራ። ዛሬ ግን መልካም እገሌ እኮ እንዲህ አደረገ። እኔ እንዳው ከዚህ በተቃራኒ ነው የሚገርመኝ። የሚገርማችሁ ምን እንደሆነ ታውቃላችሁ? ሰው ተፈጥሮ አይደለም ክፉ መሆን፣ እንዴት ከተፈጥሮ ውጪ ክፉ ሆነ የሚለው ነው መግረም ያለበት። እንዴት መጥፎ ሆነ እንዴ? መልካም ለማድረግ የተፈጠረ ሰው እንዴት መጥፎ ማድረግ ሆነለት? እንዴት መግደል ሆነለት? እንዴት ጥፋት ሆነለት? እንዴት አመፅ ሆነለት? ወገኖቼ በእውነት ሀገራችንን አሁን አንዴ ከእሳቱ አንዴ ከውሃው የሚጥላት ጋኔን፣ ይሄ የክፋት፣ ይሄ የጥላቻ፣ ይሄ የዘረኝነት ሀሳብ ነውና እግዚአብሔር ያጥፋልን። አሜን በሉ። በእውነት ሔዋን ከዲያብሎስ ጋር የተነጋገረችው ዘመን የተደገመ እስኪመስል ድረስ ሰዎች ከክፋት ጋር እየተነጋገሩ ነው፣ ከጥላቻ ጋር፣ ከምቀኝነት ጋር። ደጋጎች ይገርማል። ደጋጎች፣ ደግነት፣ ይህንን ሕይወት ይህን መኖር። ደጎች ብፁዓን ናቸው፣ የዋሆች ብፁዓን ናቸው፣ እግዚአብሔርን ያዩታልና ተብሎ ተመዝግቧል። እግዚአብሔርን ያዩታል። ማን ያዩታል? አሁን ቅድም ካህኑ ቅዳሴ ማርያም ሲቀድሱ ሰምታችሁ ከሆነ ምንድን ነው ያሉት? ነቢያት ይሰማችኋል?
ይሰማል።
አይስክሬም እየመሰለኝ ሲቀያይረው። ነቢያት መንፈሳቸውን ንጹሕ በማድረግ እግዚአብሔርን ፊት ለፊት አይተዋልና። ቅድም ሊቁ ሲቀድሱ ሰምተን ነቢያት መንፈሳቸውን ንጹሕ በማድረግ ማንን አይተዋል? እግዚአብሔርን አይተዋል። እኛም ንጽሕናን ከትሕትና ጋር ገንዘብ እናድርግ። እግዚአብሔር የማያው መንገድ ንጽሕና ነው፣ ቅድስና፣ ትሕትና፣ የዋህነት፣ ደግነት ነው ወገኖች የሚገርመው። ስለዚህ እነዚህ ሰዎች ሀብት ነበራቸው፣ ሀብት አይደለም፣ በጣም ብዙ ነገር ነበር። እንዲያውም በጣም ያሳስባቸው ነበር። አሁን እኛም ሀብት አለን፣ ግን እንደው በቃ ለማን ብዙ የሚጨነቁ ሰዎች አሉ። መጀመሪያ ግን ወገኖች መቅደም ያለበት አምላኬ ሆይ አንተን የምታገለግል፣ አንተን የሚያገለግል እግዚአብሔርን የሚፈራ። ለምን አሁን ወገኖቼ መውለድ ብቻውን በቂ አይደለም። እያየን እኮ ነው። አንዳንድ ጊዜ የተወለዱት እኮ ከእጃችን እየወጡ ነው ያሉት፣ እያመለጡ ነው ያሉት። እውነቴን ነው የምላችሁ። ትውልዱ እየተወሰደ ነው ያለው። ለምን ብፅዓት አንገባም? ከእግዚአብሔር ጋር አንነጋገር፣ ለእግዚአብሔር አንሰጥ። እግዚአብሔር የሰጠው ለእግዚአብሔር ነው መስጠት የሚገባው። ቅዱስ መጽሐፍ ይላል ልጆች የእግዚአብሔር ስጦታዎች ናቸው ይላል። የማን ስጦታዎች ናቸው? ስለዚህ መጠየቅ ያለበትም ከእግዚአብሔር ነው። አንዳንድ ሰዎች ደግሞ ልጅ ጠፋ ብሎ ደግሞ ጠንቋይ ቤት ልጅ አምጣ ብሎ የሚሄዱ አሉ። ጠንቋይ ልጅ ይሰጣል? ይሰጣል? አንዳንድ ጊዜ መቼስ አዋቂ ነው ስለምንል የሚያበቅ በዚህ ዘመን እግዚአብሔር ነው ልጅ የሚሰጠው። እነዚህ ሰዎች ወደ ባለመድኃኒት ወደ ጠንቋይ ቤት አልሄዱም። መቼም ወገኖቼ አንዳንድ ጊዜ ትውልዱን የሚጫወትበት አንዱ በዚህ ይጠራል፣ አንዱ ና ጌታ እንደዚህ ብትሆን ይላል፣ አንዱ እኔ አጥማቂ ነኝ ተገልጦልኛል ስለ አንተ ይላል፣ ልጅ በልጅ ትሆናለህ ይላል። ማንን እንስማ? የቱን ነው መከተል? አሁን ማስተዋል ያስፈልጋል። ቅዱስ መጽሐፍ እንዲህ ይላል በዚህ በትንቢተ ሆሴዕ ምዕራፍ 4 ቁጥር 14 ላይ የማያስተውል ትውልድ ይገለበጣል። የማያስተውል፣ ማስተዋል ከሌለ አሁን ታሪካችን እየተገለበጠ። ድሮ ልጆቻችን ተወለዱ፣ ወደ ትምህርት ቤት፣ ወደ ቄስ ትምህርት ቤት፣ ወደ አብነት ትምህርት ቤት፣ በእመቤታችን አንደበታቸው ነው የሚፈቱት። ማርያም ማርያም ጨዋታቸው እንኳን ሳይቀር ማርያም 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 የማርያም መንገድ ስጠኝ ይላሉ። አንዱ መንገድ ሲዘጋ አያችሁ። ስለዚህ ከስማቸው ከአንደበታቸው አትረዱ። ለምን? ሲወለዱ የሰሙት ስም ነው። ለምሳሌ አሁን ቅድም ወንድማችንን ምንድን ነው የምንለው? አሁን እንግዲህ ሰብሰብ ተብሎ ነፍሰ ጡር ሴት፣ የደረሰች ሴት ማርያም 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 ነው አይደለም? ከዛ በኋላ እንደወለደች ስሟ ይቀየርና ምንድን ነው የሚባለው? የማርያም አራስ ትባላለች። የማን አራስ? በጣም የሚደንቅ ነው። ከዛ በኋላ ሊጠይቋት የሚሄዱ ደግሞ ምን ይላሉ? እንኳን ደስ ያለሽ ነው።
አይደለም፣ ማርያም በሽልም።
ቀይራችሁት ከሆነ ብዬ ነው። እንኳን ማርያም ማረችሽ ነው የሚባለው፣ አይደለም? እስካሁን የማርያም ስም እየተጠራ ነው። ልብ ብሎ እንኳን ማን ማረችሽ? ማርያም። እሷ ደግሞ ነው የምትለው ማርያም ታኑርሽ፣ ማርያም ታኑር። ከዛ የሚወጣው ይወጣል። መቼም ዓመት ዓመት ያደርስልን አይባልም።
ማርያም በሽልም ታውጣ። ማርያም በሽልም ታውጣ።
ማርያም በሽልም ታውጣሽ አትሎ አይደለም? በጣም እዚህ ውስጥ ሁሉ አለ። በቃ የእመቤታችን አሁን ይሄንን ከትውልድ አታርቁ እባካችሁ። ይሄ ከትውልዱ አንደበት አይጥፋ። ይሄ ጣዕም ያለው ስም ነው። ይሄ ነው ሕይወት። ይሄ ነው መንገድ ወገኖች። በዚህ ውስጥ አልፎ ይወቁት አምላካቸው፣ ይወቁት ሃይማኖታቸው፣ ይወቁት ቅዳሴያቸው፣ ስርዓታቸው በዚህ ውስጥ ማለት ነው። በማርያም መንገድ ያለፈ መንገዱ ሁሉ ወደ ክርስቶስ፣ ወደ ገነት፣ ወደ መንግሥተ ሰማያት፣ ወደ ሕይወት፣ ወደ ጽድቅ የሚመልስ በዚህ መንገድ አሁን ይህንን አውጥተውታል። ዓለማችን ይህን አውጥተውታል። ይገርምሻል። አንዳንድ ጊዜ እንደው እንዴት ተብሎ እንደው ዝም እንዴት ልጁን ብቻ ኢየሱሴ ብቻ ማርያምን አትጥሯት። አንዳንዶቹ እንደው እናንተ ኦርቶዶክሶች እንደው የተሰቀለው ክርስቶስ የሞተላችሁ እሱ፣ እናንተ የምትጠሩት ግን ሁሌ ማርያም ማርያም የሚሉ ሰዎች አሉ። እንዴ ገና ነው የምንጠራት፣ ያገኘነው ነገር እኮ ስላለ ነው አይደለም? አንድ አባት እኮ እንደው እናንተ ለምንድን ነው ኦርቶዶክሶች ማርያም ማርያም የምትሉት? እንዴ ኢየሱስ አትሉ ማርያም ማርያም የምትሉት ሁሌ ስሟን የምትጠሩት ምን አግኝታችሁ ነው? ለምን ስሟ የምትጠሩት ሲሉ እኛ አባት ሌሊት ቤተክርስቲያን ቅዳሴ ማህሌት አገልግሎት ሲመለሱ ነው ያገኙትና በል እስቲ ልጄ እንደው ላስቸግር ያን ብርቱካን ወዲህ በልልኝ አሉት። ብርቱካኑን ሲሰጣቸው ለአራት ከፈሉትና እያጣጣሙ ይበሉ ጀመር ራሳቸው። እንደው ልጄ ይሄ ብርቱካን አይጣፍጥም አሉት። እንዴ አባባ እኔ እኮ አልቀመስኩም አለ። እኔ ምን አላልኩም? አዎ የማርያምን የእመቤታችንን ጥፍጥናዋ፣ ጣዕሟ፣ ፍቅሯ ያልገባ አልቀመስክም፣ አላየህም። እኛ ስላየን ነው። አንዳንድ ጊዜ ጥቅስ አያስፈልግም። በሕይወት ያደረገችን እንደው ጥቅሱ ቢጠፋ እመቤታችን የሆነችልን ነገር ይጠፋናል። ውለቷን እንረሳለን። ስለዚህ ስሟን ሳይጠሩ ውሎ ማደር አይቻልም። የሚገርማችሁ እና ይሄን ወደዛ የደግነት ሕይወት መመለስ ጥሩ ነው። እግዚአብሔርን ደጅ የመጥናት ሕይወት እና እነዚህ ሰዎች እግዚአብሔር ሁሌ ደጅ ይጠኑታል በጾም በጸሎት። አንድ ቀን ግን እንደው ወገኖቼ በሰው ሰውኛ ርግቦች ሲጫወቱ ከልጆቻቸው ጋር ሲጫወቱ ሐና ተመለከተችና ስቅስቅ ብላ አለቀሰች። ምነው ለእንስሳትስ በተፈጥሮ አይደለም ለእንስሳት ለተፈጥሮ ለእጽዋቱ እንኳን እንዲበዙ እንዲተኩ የፈቀድክ ያደረግክ አምላክ እኔን ሐናን ረሳኸኝሳ አለች። ወገኖቼ እግዚአብሔር ፈጥሮ የሚረሳ አምላክ አይደለም። እናንተ ጠብቁት፣ ሌላ አትዩ። እግዚአብሔር ረስቶኛል አትበሉ። ከእኛ የሚጠበቀው ትልቁ የዚህ ዘመን መስዋዕትነት ትዕግስት ነው። ምዕመናን፣ ትዕግስት። ለዚህ ነው ቅዱስ መጽሐፍ በትዕግስት የሚጸኑትን ብፁዓን እንላቸዋለን ይላል። የያዕቆብ መልእክት ምዕራፍ 5 ቁጥር 11 ላይ በትዕግስት የሚጸኑት፣ በትዕግስት የሚሉትን የሚጸኑት መጽናት ያስፈልጋል። ይህንን ብለው ጸሎት አድርገው ሲመለሱ እግዚአብሔር ጎበኛቸው። ደስ ይላል ወገኖች። ህልም አዩ። መጀመሪያ ሐና ያየችው ሕልም አንዲት ነጭ ርግብ ሰማይ ሰማያትን ሰንጥቃ መጥታ በጆሮዋ ገብታ በማኅፀኗ ስትቀመጥ ተመለከተች። በጣም የሚደንቅ ነው። ይህንን ሮጣ ለባሏ ለኢያቄም ነገረችው። እኔም እኮ ያየሁት የኔም ይዛት እቺ በትሯ የለች ለምልማ ፍሬ አፍርታ ሰዎች ከሷ እየተጠጉ ሲመገቡ አየሁ አላት። እሱ ደግሞ አሁን እግዚአብሔር የወደደውን ያድርጋል። እግዚአብሔር የወደደው ምን ይበል? ያድርግ። አያችሁ፣ እግዚአብሔር የወደደውን ያድርግ። አያችሁ፣ ለዚህ ነው ቅድም ሊቁ መሪጌታ ኢሳያስ ሲቀድሱ በሰማነው ላይ እመቤታችን አንቺ እኮ እንደ እስራኤል ሴቶች በኃጢአት የተጸነስሽ አይደለሽም፣ በሕግ በቅድስና ከሐና ከኢያቄም ተወለድሽ እንጂ አሏት። በንጽህና በቅድስና እመቤታችን ነሐሴ 7 ቀን ተጸነሰች፣ ግንቦት 1 ቀንም ተወለደች። ምስጋና ለአምላካችን ይሁን።
አሜን።
አሁን የዓለም ተስፋ ከዚህ ነው የሚጀምረው። ዓለም ብርሃን ማየት የሚጀምረው ከዚህ ነው። የነቢያቱ ትንቢት ፍጻሜ የሚያገኘው ከዚህ ነው። እመቤታችን ቅድስት ድንግል ማርያም መወለዷ መጸነሷ። አንዳንዶቹ በቃ ዝም ብለህ መዳን ከፈለግ ዕለተ ዓርብን ተመልከት በቂ ነው የሚለዋል። አስተምሮቹን ሁሉ አበላሽተውብናል። አይደለም፣ የተያዘ ነገር አለ። እንመልከት። እመቤታችን ቅድስት ድንግል ማርያም 3 ዓመት ሲሞላት ሆዷ ዘመድ ሳይለምድ አፏ እህል ሳይለምድ በተሳሉት ስለት መሰረት ወደ ቤተ መቅደስ ይዟት መጡ። ካህናቱ ተነጋገሩ፣ ተደነቁ። አንድ ጥያቄ ግን የሆነባቸው ነገር ነበረ። ምን እናበላታለን ብለው ሲነጋገሩ መልአኩ ቅዱስ ሩፋኤል ፋኑኤል ወረደ። ይገርማችሁ፣ ህብስቷን ይዞ፣ መናውን ይዞ፣ ምግቧን ይዞ ህብስተ ሰማያዊ ተመገብሽ እንጂ ተባለ። የሰማዩን እንጀራ ተመገብሽ እንጂ። አንድ ሰው ቁመት ያህል ከፍ አድርጓት። መጀመሪያማ ካህናቱ ለራሳቸው የመጣ ጸጋ መስሏቸው ነበረ። በቃ በሰው ፊት እግዚአብሔር ሊያከብረኝ ወደደ። ኋላ ግን እስቲ እግዚአብሔር የሚያደርገውን አናቅም፣ ሕፃኗን አስጠግታችሁ ዞር በሉ አለ። በዚህ ጊዜ መልአኩ በአንድ ክንፉ አንጥፎ በአንድ ክንፉ ሸፍኖ ይዞት የመጣውን የሰማይ መና መግቦ ተመልሶ አረገ። ምስጋና ለአምላካችን ይሁን። የሰማዩን መና ተመገብሽ እንጂ ይላል። ስለዚህ ወደ ቤተ መቅደስ የገባችበት ዕለት ነው። በእውነት ወደ ቤተ መቅደሱ የገባች እናት ወደ ሁላችንም ልብ ትግባልን፣ ሕይወታችንን ትባርክልን። በእውነት በሀገራችን ጸቡን፣ ጥላቻን፣ መጥፎውን ሁሉ እያሰማ የጥፋት ነጋሪት የሚጎስመውን የክፋት ምንጭ የሆነውን ክፉ ዲያብሎስን እመቤታችን በምልጃዋ ከሀገራችን ከሕዝባችን ታርቅልን። ታዲያ ቅድም የተነበበው ወንጌል ላይ እመቤታችን ቅድስት ድንግል ማርያም ስለ ክብሯ፣ ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለሚገባት ምስጋና የተነገረበት የመጽሐፍ ቅዱስ ክፍል ነው። የቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ እመቤታችን ፈጥና ይላል መልአኩ ቅዱስ ገብርኤል መጥቶ ካበሰራት በኋላ መልአኩ ከሰማይ፣ እንዲያውም በዚህ በታምረ ማርያም ተመዝግቦ እንደምናገኘው ወደ ገሊላም ሲወርድ ይላል ክንፉን እያማታ እዩልኝ ስሙልኝ አይነት። ለምን? የዓለምን ታሪክ የሚቀይር ትልቅ ዜና ይዞ መጥቷልና።
ትልቅ የምስራች፣ ለጨለማው ዓለም የሚያበራ ብርሃን ይዞ መጥቷልና። ወንጌል የሚጀምርበት። አንዳንድ ሰዎች ለምን ስለ ወንጌል አትሰብኩም፣ ስለ ማርያም ብቻ ነው የምትሰብኩት ይላሉ ኦርቶዶክሳውያን። በዚህ ወገኖች የወንጌል እናት እኮ ናት ማርያም። ስለ ወንጌል መናገር አይቻልም ስለ ድንግል ማርያም ሳይናገሩ። ስለ ቅዱስ ሥጋውና ስለ ክቡር ደሙ መናገር አይቻልም። ስለ ማዳኑ መናገር አይቻልም። ብርሃንን እንድናይ ምክንያት የሆነችን እሷ ዛሬ በአማላጅነቷ ቸርነቱን ብናይ ምንድነው ችግሩ? ይቅርታውን ብናይ ምንድነው ችግሩ? ርኅራኄውን ብናይ ምንድነው ችግሩ? ወገኖች፣ ስለዚህ መልአኩ ቅዱስ ገብርኤል መጣ። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ ደስ ይበልሽ አላት። ምን ይበልሽ? ደስ ይበልሽ። ይሄንን እኮ ዓለም ሰምቶ አያውቅም እናንተ። ለቅሶ ነበረ። በአልቃሻው ዓለም ውስጥ አሁን ደስ የሚል ዜና ተነገረ፣ የምስራች ተነገረ። እመቤታችን ቅድስት ድንግል ማርያም ከመልአኩ ከቅዱስ ገብርኤል የሰማችው ሰላምታ፣ ደስታ የሁላችንም ደስታ ነው። ዓለምን የሚያሳርፈው እንደው ከአነጋገሩ የተነሳ ደነገጠች ይላል። የሚገርማችሁ መልአኩን አይታ አይደለም የደነገጠችው። ያንዳንድንማ በ3 ዓመቷ መልአኩ ቅዱስ ፋኑኤል ሲመግባት አይተናል፣ ሲያጫውቷት፣ እነሱ ናቸው ያሳደጓት፣ ሲንከባከቧት። ስለዚህ መልአክ አይታ አትደነግጥም። በእርግጥ መልአክ አይቶ መደንገጥ በመጽሐፍ ቅዱስ ነበር። ለምሳሌ ዳንኤል መልአኩ ቅዱስ ገብርኤልን አይቶ ደነገጠ፣ ደግሞ ወደቅኩ አለ። እሱ ራሱ እንደ ሞተ ሰው ሆንኩኝ ይላል። ራሱ ነው የሚናገረው ነው ምስክርነቱ። እመቤታችን ግን የደነገጠችው መልአኩን አይታ ሳይሆን ንግግሩ በጣም ድንቅ ነበረ። በጣም ለየት ያለ ነበረ። ወትሮ ያልነበረ መልአክ ይላሉ አባቶች። የወትሮ ያልሆነ ንግግር፣ አዲስ ንግግር። ተገርማ ተደንቃ ቀጠለ። አንቺ ከሴቶች መካከል ተለይተሽ የተባረክሽ ትጸንሻለሽ፣ ትወልጃለሽ ብሎ ሙሉ እዚህ በሉቃስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ የተመዘገበው ሁሉ የምስራቹን ከነገራት በኋላ ፈጥና ይላል። ልብ በሉ። እመቤታችን ቅድስት ድንግል ፈጥና ወደ ኤፍሬም፣ ወደ ተራራማው፣ ወደ ዘመዷ ወደ ኤልሳቤጥም አቀናች። እኔ መልአኩ አብስሮኛል፣ ዘመድ አልጠይቅም አላለችም ድንግል ማርያም። ትህትናዋ የሚደንቅ ነው። ዘመድ ጥየቃ ሄደች። ኤልሳቤጥን ሰላምታ ልታቀርብላት ሄደች። አሁን ነው የሚጀምረው። የሚገርማችሁ የእመቤታችንን ሰላምታ በሰማች ጊዜ ቅድስት ኤልሳቤጥ መንፈስ ቅዱስ ሞላባት ይላል። የሚገርማችሁ ልብ በሉ። መንፈስ ቅዱስ ምን ሞላባት? እመቤታችንን ለማመስገን ሶስት ነገር ነው የሚያስፈልገው። አንደኛ ከእግዚአብሔር ተልእኮ መምጣት ያስፈልጋል። ከማን ተልእኮ መምጣት ያስፈልጋል? ከእግዚአብሔር። መልአኩ ቅዱስ ገብርኤል ከማን ነው የተላከው? ከእግዚአብሔር ተልእኮ ይላል። ዛሬ እግዚአብሔር ልኮናል የሚሉ በብዙ አዳራሽ በብዙ ስፍራ እንሰማለን። ነገር ግን የማርያምን ስም መጥራት አይፈልጉም። ማን ልኳቸው ይሆን? ማን ነው የላካቸው? እግዚአብሔር የላከውማ የእመቤታችንን ምስጋና ይናገራል፣ ውዳሴዋን ይናገራል፣ ቅዳሴዋን ይናገራል። እግዚአብሔር የላከው። ስለዚህ ከእግዚአብሔር መላክ ያስፈልጋል ማለት ነው። እግዚአብሔር ተልእኮ መምጣት ያስፈልጋል። ሁለተኛ ድንግል ማርያምን ለማመስገን የመንፈስ ቅዱስ ማደሪያ መሆን ያስፈልጋል፣ ወይ ደግሞ መንፈስ ቅዱስ ያደረበት ሰው መሆን ያስፈልጋል ማለት ነው። ኤልሳቤጥ መንፈስ ቅዱስ አድሮባት፣ ምን አድሮባት? ድንግል ማርያምን አመሰገነቻት። ዛሬ አንዳንዶቹ መንፈስ ቅዱስ አድሮብናል ይላሉ፣ ግን ድንግል ማርያም ይሳደባሉ። ስለዚህ ያደረባቸው የትኛው መንፈስ ነው? ርኩስ መንፈስም አለ ጎበዝ። ሁለት አይነት መንፈስ ነው።
ስለዚህ የትኛው እንዳደረባችሁ መመርመር ያለባቸው። መንፈስ ቅዱስ ያደረበት ክልል ድንግል ማርያም ምስጋና ነው የሚያቀርበው። የሚገርማችሁ ነገር ሰላምታውን በሰማች ጊዜ ጽንሱ በማኅፀኔ ዘሏልና ነው ያለችው። ሊቃውንቱ ቅዱስ ያሬድ ይህንን አስተካክሎ ሲተረጉመው ሰግዷልና ምን ብሏል? ሰግዷል። ይገርማችኋል። በጣም ይደንቃችሁ። ሰግዷልና ጽንሱ በደስታ ነው። እንዲያውም በጣም ይገርማችሁ እናት በልጇ በሆዷ ያለው ሕፃን ልጅ እንደሚንቀሳቀስ ታውቃለች። ግን ደስ ይበለው ይክፋው ግን ልታውቅ ትችላለች። አያችሁ፣ መንፈስ ቅዱስ ግን ለኤልሳቤጥ፣ ለቅድስት ኤልሳቤጥ ገልጦላት በማኅፀን ያለው በደስታ መስገዱን ነው የተናገረችው። በደስታ የማንን ሰላምታ ስለሰማ ነው? የድንግል ማርያምን ሰላምታዋን ስለሰማ ማለት ነው። አያችሁ፣ የድንግል ማርያምን ሰላምታ መስማት ለምስጋና ያነሳሳል፣ ለቅዳሴ ያነሳሳል፣ ለውዳሴ ያነሳሳል፣ ለዝማሬ ያነሳሳል። ሶስተኛው ድንግል ማርያምን ለማመስገን የሚያስፈልገው ነገር ከትውልድ ወገን መቆጠር ያስፈልጋል። የሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ እመቤታችን ምንድን ነው ያለችው? ትውልድ ሁሉ ያለችው። ምን ሁሉ? ትውልድ ሁሉ ብፅዕት ይሉኛል። ትውልድ ሁሉ፣ ትውልድ፣ ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም፣ ከዚህ ወጣ ትውልድ የለም። ድንግል ማርያምን አላመሰግንም ማለት እኔ ትውልድ አይደለሁም ማለት ነው። ከትውልድ ወገን መውጣት ማለት ነው። መለየት ማለት ሰው አይደለሁም ማለት ነው። እኛ ግን ከትውልድ ነንና ድንግል ሆይ ምስጋና እናቀርብልሻለን፣ ውዳሴን እናቀርብልሻለን እንላለን። ክብር ምስጋና ለወላዲተ አምላክ ይሁን። አመስግኗት ድንግል ማርያም አመስግኗት። ትውልድ ወገን ስለሆነ እንደ ቅድስት ኤልሳቤጥ የመንፈስ ቅዱስን ሀብተ ወልድን ስመ ክርስትና በ40ና በ80 የተቀበልን ስለሆነ ማለት ነው። ስለዚህ ድንግል ማርያምን ለማመስገን መንፈስ ቅዱስ ማደሪያ ማለት። አንዳንዶቹ ለምንድን ነው የምትጠሯት ይላሉ። እንደውም አንዳንዱ ወገኖቼ እዚህ ሁሌ የራሳቸውን ሰው በውጭው በፈረንጁ በተለያየ ትልቅ ነው የሚሉትን ሰዎች ይጠራል። ድንግል ማርያምን ግን ለመጥራት አይደፍሩም። አንድ ሁለት ሕፃናት ነበሩ አሉ እና አንዱ የሀብታም ልጅ አንዱ ድሃ ልጅ ነው እና ሁለቱ ቤተሰቦቻቸው ቤት ውስጥ ባለው ሀብት መጠን የሚነጋገሩትን ወጥቶ ያወራሉ። ሕፃናት አይታችሁ ከሆነ። እና ይሄ የሀብታሙ ልጅ ቤት ሲወራ የሰማውን ወጣና እዚህ ምስኪኑ ድሃ ጓደኛው ላይ ምን ይለዋል? እኛ እኮ የሀብታሞች ማህበር አለን አለ። የሰማችሁ ነው። ይሄ ምስኪኑ ልጅ ሰማና አላችሁ ደስ ይላል አለ። ቀጠለና ይሄ ብቻ እንዳይመስልህ የአክሲዮን ማህበርም አለን። እሺ አለ። ይሄ ብቻም አይደለም የአስመጪና ላኪ ማህበርም አለን እያለ የቤተሰቡን ብዙ የሀብት ማህበር እየዘረዘረ ሲናገር ይሄ ድሃ ምስኪኑ ልጅ ሰማውና ጨረስክ አለው። አዎ ሲለው ምን ብሎ ቢመልስለት ጥሩ ነው? እኛም የማርያም ጽዋ ማህበር አለን አለው። ክብር ለወላዲተ አምላክ ይሁን። አመስግኗት። እኛ እሷ አለችን። እስቲ ጠሩት ቤቱ ሌላው ስሟን እንጠራለን፣ ስንቅ እናደርጋለን። የመዳናችን ምክንያት ናት። የንጽህናችን መሰረት ናት። የአክሊላችን ዘውድ ናትና ድንግል ማርያምን ሳንጠራ ውለን አናድርም። እሷን መጥራት መድኃኔዓለም ኢየሱስ ክርስቶስ በእውነት አንዳንድ ጊዜ እንዳውም እኮ በጭንቅ ጊዜ የጭንቅ አማላጇ እንላለን። ይሄን የተማርነው ከራሱ ከባለቤቱ ከመድኃኔዓለም ከኢየሱስ ክርስቶስ ነው። በዛ በጭንቅ ሰዓት ላይ አዝላ አቅፋው ነው የተሰደደችው። አይደለም እንዴ? ልጇን እኮ በዛ በመከራ ሰዓት እኮ ይዟል፣ በጭንቅ ሰዓት ነው። ስለዚህ ጭንቅ ውስጥ ያለ ሰው ድንግል ማርያምን መጥራት ያለበት። ይሄ ደግሞ ከልጇ ከኢየሱስ ክርስቶስ ነው የተማርነው። ከልጇ ወገኖች። ስለዚህ በሱ መለመን ያስፈልጋል። አሁን ቅዱስ ዑራኤል፣ ቅዱስ ያሬድ፣ ሌሎችንም ቅዱሳንን ከአምላካችሁ አማልዱን ነው የምንለው አይደል? ድንግል ማርያምን ግን ከልጅሽ አማልጂ ነው የምንለው። ከልጅሽ አማልጂ። ይሄ ለድንግል ማርያም ብቻ።
ልጇ አምላኳ መሆኑ ማለት ነው። በጣም ይሄ ድንቅ ነው። ስለዚህ አምላክን ልጄ ብላ መጥራት የምትችለው ድንግል ማርያም ብቻ ናት። ዓለምን የሚመግበውን መድኃኔዓለምን በእቅፏ የያዘችው እሷ ናት። ስለዚህ ሰው ሌላ መጋቢ፣ ሌላ ሕይወት፣ ሌላ በረከት፣ ሌላ አጽዳቂ መፈለግ የለበትም። ድንግል ማርያም ማለት ነው። ወደ እሷ መቅረብ ነው። እመቤታችን አንዳንድ ጊዜ ከመዳናችን ጋር ደግሞ ሰዎች ምን ግንኙነት አላት የሚሉ አሉ። በጣም የሚደንቃችሁ እመቤታችን መልአኩ ቅዱስ ገብርኤል የነገራትን ይሁንልኝ ይደረግልኝ ብላ ስትቀበል ነው መድኃኔዓለም ኢየሱስ ክርስቶስ በማኅፀኗ ያደረው የተጸነሰው። እሺ ስትል ማለት ይሁንልኝ ስትል ማለት ይደረግልኝ ስትል ማለት። ስለዚህ ከመዳናችን ጋር ምክንያትም ናት። እሺ ማለቷ ነው። ያችኛዋ ሔዋን እኮ ለጥፋታችን እሺ ያለች፣ እመቤታችን ደግሞ ለመዳናችን እሺ ይሁንልኝ፣ ይደረግልኝ፣ እንደ ቃል ይሁንልኝ ብላ ስትቀበል ረቂቁ መለኮት ከሰማይ ሰማያት ወርዶ በማኅፀኗ አድሯል። በቀራንዮ አደባባይ ተሰቅሎ ዓለምን አድኗል። በሞቱ የዓለምን ሞት ሽሯል። በትንሣኤው የሁላችንን ትንሣኤ አረጋግጧል። በዳግም ምጽአቱ እንደየሥራው ለሁሉ ዋጋውን ይሰጠው ዘንድም ተመልሶ ይመጣል። የሥላሴ ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። የእመቤታችን ጣዕሟን በአንደበታችን ፍቅሯን በልቦናችን ይጻፍልን። ተሰብስበው ነበር ተበተኑ፣ አምነውም ነበር ካዱ፣ ቀርበውም ነበር ራቁ ከመባል እግዚአብሔር ይጠብቀን። በእግር ቀርቦ በልብ ከመጥፋትም ይሰውረን። ዛሬ ደስ ይላል። እንግዲህ ሶስት ካህናትን አንድ ላይ ነው የዚህ በኡራኤል ቤተ ክርስቲያን ሳይ መጀመሪያ ነውና የሚገርማችሁ መርጌታ ኢሳያስ መጀመሪያ ጀርመን እንደመጣው አባታችን ነመቲ ለጣለው አስተዋውቆኝ የሚገርማችሁ ቢሮ ስገባ መጀመሪያ ቀን ለብሼ የገባሁት መርጌታ ኢሳያስ የገዙልኝ ሸሚዝ ነው። እንዲህ ያለ አያውቁኝም። በሩቅ ሆነው ስንደክም ስንለፋ ማንቂያ ደወል ስትሉ እሰማለሁ። ትውልድን ዓለምን ያዳነ ትውልድን ያዳነ ወጣቱን ወደ በስነ ምግባር እንዲታነጽ ያደረገ በማንቂያ ደወላችሁን እሰማ ነበር አሉ። አላቃቸውም እውነት ለመናገር አዲስ አበባ እንደ ሌሎቹ እንኳን አግኝቻቸው አላቅምና ያገናኘን ግን አንድ ነገር አለ። ቃሉ ነው፣ ወንጌሉ ነው፣ ይሄ አገልግሎቱ ነው። እኛ ነን አሁን ያመጣ ነው። ይሄ ገሌ ዘሩ የት ነው? ወገኑ የት ነው? ሰው ወገኖቼ ቀራንዮ ከደረሰ በኋላ ወደ ሰፈር ዘር መመለስ የለበትም። ከማይጠፋው ዘር ከተወለደ በኋላ ትንሹን መቁጠር የለበትም እና በቃ እንዲሁ እንዲሁ ዓለምን ወደደ ይላል እና እንዲሁ ተዋደዱ፣ እንዲሁ ትርፍ ነው፣ አስፈላጊ ነው። ስለዚህ እንዲሁ መዋደድ እንዲሁ መቀራረብ ያስፈልጋልና እንዲሁ ለሰጡኝ ፍቅር መርጌታ እግዚአብሔር ያክብርልኝ፣ እድሜ ጤና ይስጥልኝ። እንግዲህ እውነትም ነው ብዙ ሰዎች ያው ቅዱስ ዑራኤል ቤተ ክርስቲያን ነው ያለ እኛ ጋር መቼ ነው የምትመጣው የሚለው አሉ። እኔ ደግሞ አይ አባን ጠይቁ ነው የምለውና ስለዚህ ስሜ በዚህ ቦታ ተመዝግበዋል። እግዚአብሔር የተመሰገነ ይሁን። እናገለግላለን። ይሄን ኮሮናውን በሽታውን እግዚአብሔር ያጥፋልን። እንዳው ብቻ ያህል መተንፈሳችንም ጥሩ ነው ወገኖች። አሁን የዓለም አኗኗር ተስተጋግሏል። በቃ ዓለም በአግባቡ እየኖረ አይደለም እና ብዙ ነገሮች ተቀይረዋል። ነገር ግን እቺን ዓለም ለበረከት ተገናኝተን ቃሉን ሰምተን ተባርከን መሄዳችን እንደ ቀላል አትዩት። የከፋ ደግሞ ይመጣል። ካህን ማየት የማይቻልበት ዘመን ደግሞ ይመጣል። እውነት ለመናገር ካህን አጥተው እንደው መቃብራቸው ላይ ሄደው አባ ይፍቱኝ የምንልበት ዘመን ደግሞ ይመጣል እውነት ለመናገር። እና ስለዚህ በእውነት እንጠቀምባቸው፣ እንገልገል። ደስ የሚል ፍቅር ነው የማየው። ትንሽ እግዚአብሔር በትንሽ መልካም ልብ ያላቸውን ይፈልጋል እና መልካም ልብ ያላችሁ ሰዎች ናችሁ። በተለይ እኔ ቅዳሜ እንግዲህ እኛ አገልግሎቱን በዚህ ሰዓት ወይ ደግሞ እንግዲህ እና አባታችን ሌሊት 11 ሰዓት በኢትዮጵያ ወይኛ 5 ሰዓት ጀምሮ ይሆናል። ቅዳሜ ዋዜማ ጀምሮ ደግሞ የሚያገለግሉ ወጣቶች አሉ። ይህንን ወንበሩን በማስተካከል፣ ምንጣፉን በማንጠፍ ይሄ ድንቅ አገልግሎት ነውና እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። ደስ ይላል። ቃልአብ እንግዲህ እውነት ለመናገር ጠዋት ሲመጣ ደነገጥኩኝ። እኔ ራሴ እኔ ባለቤቴ ዛሬ ልትወልድ ትችላለች፣ እንዳውም መልሰኝ ብለው ነበር። እውነቴን ነው የምላችሁ። ይሄ ድንቅ ነገር ነው። ሰው እዚህ ድረስ ለአገልግሎት ራሱን ከሰጠ ብዙ ነገር እንሰራለን ማለት ነው። እንዲህ ያሉ ቆራጥ ልብ ያላቸው አገልጋዮች ካሉ ብዙ እንሰራለን፣ ብዙ እናገለግላለን። እንዳውም ተመለስ እንዴ ሲሆን ሲሆን እኔ ራሴ አብሬ ሆስፒታል ልምጣ ሁላ እስከምል ድረስ እምቢ ብሎኝ ነው የመጣውና እግዚአብሔር ቸር ያሰማው። እመቤታችን ትቅረባት። ጥሩ ልብ ነው ያላችሁ፣ እናገለግላለን። እግዚአብሔር መጨረሻችንን ፍጻሜያችንን ያሳምርልን። የሥላሴ ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። ያስተማረን ማን ነው? ምስጋና ለአምላካችን ይሁን።
ቃለ ሕይወት ያሰማልን።